የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ።
ማን ነው ስምሽ?
ቤቲ።
ቤቲ። ከየት ሀገር ነው የመጣሽ?
ከድሬ።
ድሬ። ስንት ዓመትሽ ነው?
18።
ስንተኛ ክፍል ነሽ?
አቁሜ ያለው class።
አቁመሻል?
አዎ።
ለምን?
አስጠላኝ።
አስጠልቶሽ?
አዎ።
እውነት?
እውነት። ማለት ቴክኒክ ሁለተኛ አመት ነበርኩኝ። ባለፈው አመትም ጀምሬ አቆምኩኝ። በዚህም አመት ጀምሬ አቆምኩኝ።
ስለ ዓላማ ስለ ይቅርታ ሳስተምር ምን ተሰማሽ?
ዮኒ፣ እኔ እንኳን አላማ ራዕይ ግብ ምናምን ነገር ቀርቶ ተስፋ የለኝም ከነ ማለት ነው። ማለት በቃ የዛሬን ብቻ ኑሬ ነው ማለፍ የምፈልገው። የዛሬንም የምኖረው መኖር ሳልፈልግ ማለት ነው። በቃ መኖር ስላለብኝ እና ያው እግዚአብሔር እስካልወሰደኝ ድረስ መሞት ስለማልችል ብዬ እንጂ ዛሬን እንኳን መኖር አልፈልግም ነበር። ምክንያቱም አጠገብ ያሉ ሰዎች ማንም ይወደኛል ብዬ አላስብም። ማንም ማለት ነው። እንኳን በደንብ የሚያውቁኝ በደንብ እንትን የሚሉኝ ቀርቶ ዛሬ ያየኝ አሁን ያየኝ ሰው እንኳን የሚወደኝ አይመስለኝም። ስለዚህ አንድን ሰው ስተዋወቅ መጀመሪያ የምናገረው ቦዘኔ እንደሆንኩኝ በቃ ዱርዬ ምናምን የሆነ ነገር እና መጥፎ መጥፎ ጎኔ ብቻ ነው የምናገረው እንጂ ጥሩ ጎኔን ተናግሬ አላውቅም።
ለምን?
ሲያየኝ የሚጠላኝ ስለሚመስለኝ።
ጨምሮ እንዲጠላሽ የበለጠ እንዲጠላሽ።
እንዲጠላኝ ማለት አዎ።
እዚህ ከመጣሽ በኋላ በነበሩት ቀናቶች ምንድነው understand ያደረግሽው?
ማለት እኛ ስንፈጠር ሲጀመር በአላማ ነው የተፈጠርነው አይደል? እኔ መጀመሪያ ሳልፈለግ ነው ሲጀምር የተወለድኩት ብዬ ነው የማስበው። እናቴም አባቴም ወንድሜም አይወዱኝም ብዬ እንጂ በቃ አላማ አለኝ እንደዚህ የሆነ ቦታ ደርሳለሁ ምናምን ብዬ አስቤ አላውቅም ነበረ።
18 ዓመት።
አዎ። እና አዎ።
ቤተሰቦች ክርስቲያኖች ናቸው? ምን ይሰማቸዋል? ራስሽን ታገያለሽ ከቤት?
በቃ ሲጀመር አሁን ላይ ምንም እንትን አለለም። ከእነሱ ጋር ያለኝ ቀረቤታ
አትነጋገሪ ብዙ።
ወንድሜም ደግሞ አሁን ላይ ትንሽ ጥሩ ሁኔታ ላይ ስላልሆነ ያለው በቃ።
እንደዚህ ለምንድን ነው የለበስሽው? አሁን ይሄ እንደዚህ ነው የምትለብሽው ወይስ ከዚህ የተሻለ ትለብሻለሽ?
ከዚህ ባሰ። አዎ።
ከዚህ ባሰ የተቀዳደደ።
ስመጣ ራሱ ከድሬዳዋ ስንመጣ የሌለ ልብስ ነበር ለብሼ የመጣሁት እና ሰኞ ቀን ለብሼ እመጣለሁ ስላቸው የህብረት ልጆች አሉ አይሆንም ብለው ነው ልብስ አስቀይረው ሌላ ልብስ ለብሼ የመጣሁት።
ስትገዢም እንዲህ ቅድድድ ያለ ነው የምትገዢው?
አዋ።
ለምንድን ነው?
በቃ ሙዴ ነው ማለት ወዳለሁ በጣም ማለት ነው።
እሺ፣ ይቅርታ ለመጠየቅ ለምን ፈለግሽ ታዲያ?
የበደሉኝም ልጆች አሉ፣ የበደልኳቸውም አሉ። በመጀመሪያ እናቴን ነው። እናቴ እኔ ጨዋ እንደሆንኩኝ የ church ልጅ እንደሆንኩኝ በ10 ጣቷ ትፈርምላለች። በጣም ነው የምትተማመንብኝ። ሱሰኛ እንደሆንኩኝ አታውቅም።
ቅመሽ ታውቂያለሽ?
እቅማለሁ፣ ጠጣለሁ፣ አጭሳለሁ፣ weed ወስዳለሁ፣ drug ወስዳለሁ። ሰው ከቤት ርቆ ምናምን ነገር ነው አይደል ይሄን የሚያደርገው። ከቤት ወጥቼ ጀማዎች ጋር ምናምን ሄጄ አደርጋለሁ። ቤት የ church ልጅ እንደሆንኩ ነው የሚያውቁት። ከ church ከጠፋው በጣም ቆይቻለሁ። በጣም ቢያንስ ከአመት በላይ ሆኖኛል እንትን ባይልም ማለት ነው። እናቴ እንኳን እነዚህ ሁሉ ነገሮች እንደማረግ ቀርቶ ዘፈን አጠገቧ እየዘፈንኩ እንደምዘፈን እንደምሳደብ እንደምል አታውቅም። በቃ የመጨረሻ ጨዋ እንደሆንኩኝ ነው የምታውቀው እና ትመሰክርልኛለች ሁላ ማለት ነው ጨዋ እንደሆንኩኝ። ቤት ውስጥ ግቢ ውስጥ አለች እምቅም ልጅ ማለት ነው። እና እሷ ጋር ነው እየገባው የምቅመው። እናቴ ቤት ውስጥ እናቴ ሆና እኔ እሷ ጋር እቀመጣለሁ እያልኩኝ እሷ ጋር እየሄድኩኝ እቀማለሁ። ስጠራኝ ምናምን በቃ በጨዋ mood እወጣለሁ ማለት ነው ምንም እንዳላረገ። እና በቃ የበዓል ቀን ምናምን ራሱ ቀን 6 ሰዓት የጀመረን እስከ ማታ 5 ሰዓት ምናምን ቤት ውስጥ እየጠጣን ጨብሰን ምናምን የሌለ በቃ ቤት እንደምንም ብዬ normal እየመሰልኩኝ እገባለሁ። እናቴ እንደማልጠጣ ነው የምታውቀው። ከና በቃ ውጪ ወጥቼ ጎረቤት እንደዚህ እንትን ሬስቶራንት አለ ምናምን ነገር እዛ ነው የምጠጣው። እና እዛ ስጠጣ በቃ ምንም እንደማላደርግ ነው እሷ የምታውቀው። አረ እየጠጣች አይደለም ቤቲ ምናምን ይሏታል። እሺ በቃ ብላ አምናኝ ነው የምትቀበለኝ፣ እንኳን ልጠረጥረኝ ማለት ነው። እና የእሷን እምነት አጉድያለሁ። ሁለተኛ ደግሞ አባቴን ይቅርታ መጠየቅ የምፈልገው 13 አመት በሽተኛ ነበረ። Paralyzed እና መናገር አይችልም ነበረ። እና በቃ ምንም ፍቅር አልሰጠውም ነበር ለሱ፣ ያለ ሁላ አይመስለኝም ቤት ውስጥ ማለት ነው። ምንም አቅፌውም በቃ እሱ ማቀፍ እኔን እየፈለገ እኔ ግን እሱን አላቅፈውም ነበር። እንዳለ ሁላ አልቆጥረውም ነበር።
ቤት ውስጥ እንዳለ።
ቤት ውስጥ እንዳለ ማለት ነው። ቤት ሲመጡ ጓደኞቼ እነሱ እሱን እያከበሩት እኔ ግን እንደሌለ ነበረ የምቆጥረው።
የራቀ ሰፈሬን
በህይወት አለ አሁን?
የለም፣ ባለፈው አመት ነው የሞተው።
ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴ
እና ምግብ እንኳን እኔ እየበላው ለሱ ሳልሰጠው ሞታበት ቀን አለ ወይ ብሰጠው እንኳን ይሆናላ በቃ ዝም ብዬ ውርውር ነው የማደርግለት ምናምን እንጂ ትላለህ። እሱ እናት ምናምን እያለ እየጠራኝ እኔ ግን አባቴ ብዬ አንድ ቀን ጠርቼው አላውቅም ነበር። ማለት ከልቤ አልወደውም ነበረ በጣም ማለት ነው። አሁን ላይ ቢኖርልኝና ይቅርታ ብለው በጣም ደስ ይለኝ ነበር በጣም ማለት ነው። እጂ ባቅፈው እሱን ላቅፍ የፈለገ እኔ ባቅፈው በጣም ደስ ይለኝ ነበር፣ ግን አልችልም። በጣም ነው የቆጨኝ የእውነት በጣም ማለት ነው። በጣም
አፋቶ የራሱ አረገኝ በፍቅሩ መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼን አንደኛውን ስፈታ አይቶ መባከኔን በእርግጥ አዝኖልኛል። ካፉ ቃል እፎይታ ወደ ቤቴ ገብቷል።
ሱስ በጣም የሚያስጠላ ነገር ነው የሆነ ጌታ በጣም ማለት ነው። እኔ ጊዜን ወስዶብኛል በጣም። ትምህርት አሁን ሊመረቁ ነው አብሮኝ የገቡ ልጆች ቴክኒክ ላይ ማለት ነው። እኔ ግን አሁን አቁሜያለሁ። ትምህርት እንዳልማር church እያልኩ እየወጣሁ ነው የምቅመው፣ class እያልኩ እየወጣሁ ነው እየጦስኩ ምናምን የምገባው ማለት ነው። ቤት እንደዛ እየሆንኩ የገባው እንኳን ማንም አያውቅም ነበር።
ጓደኞችሽ ያውቃሉ?
የሚያውቁ አሉ። አዎ የተወሰኑ ልጆች የሚያውቁ አሉ፣ የነገርኳቸው ማለት ነው። ግን ማንም አይረዳም ማለት ጓደኛውን ላይ አሳጥቶኛል። እውነት church ላይ አግለውኛል። የእኛ church ሳይሆን ሌሎች ልጆች አሉ፣ ክርስቲያን ልጆች። ከእሷ ጋር ማንም እንዳይሆን ተብዬ ተገልያለሁ። ማንም ማለት ነው እስካሁን ድረስ። እና የኔም እኔ እለወጣለሁ ምናምን ስላቸው ማንም አያምንም ማንም። እና አው ራሱ ደውለውልኝ ቅድም ሰዓት ላይ ልጆች እዛ ነው ምናምን ስለ ምን ልትሰሪ ነው የሄድሽው ነው ያሉኝ። በቃ ልለወጥ ነው እንደ ዛሬ የተለወጠማ አየን ነው ያሉት። እናቅሻለን እኮ። እና አሁን ላይ በራሴ አይደለም እለወጣለሁ ምለው እግዚአብሔር ይረዳኛል ብዬ ነው ከዚህ በኋላ ማለት ነው። የእውነት።
ቆይ፣ ጠዋት ጠዋት ሳስተምር የቱ ጋር ነበርሽ?
እዛ ጋር።
ስለ ለውጥ ሳስተምር የመለወጥን ፍላጎት በሰው ውስጥ የሚያስቀምጠው እሱ ነው። ለውጥን የሚሰራው እሱ ነው። ለውጡን የሚጠብቀው እሱ ነው አልኩ።
አዎ በቃ የምር የእውነት የሚወደው ግን እግዚአብሔር ብቻ ነው።
ሰውን
አዎ ሰውን እግዚአብሔር ብቻ ነው ከልብ።
አይናፍቀኝም አገሩ ያጨለማ ያሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ።
እናቴ ማሚ ጌታን በጣም እወድሻለሁ እና እምነትሽን ስላጎደልኩኝ በጣም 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 ይቅርታ። አንቺ እኔን እዚህ ቦታ አትጠብቂኝም ነበረ። በእኔ ምክንያት አንገት ደፍተሻል። Class እየተማርኩ እንደሆነ ነበር የምታውቂው። እኔ ግን አቁሜያለሁ። ምርቃት እንኳን ስትጠራ እኔ በጣም ነው የምሸማቀቀው። በቃ ለምን እኔ እየተማርኩ እንደሆነ ነው ሌሎቹ የሚያውቁት። እየተማረች ነው ብላ ነው የምትናገሩ እንጂ እንዳቆምኩኝ አያውቁም። እና በቃ ብቻ እናቴ በጣም ይቅርታ ጌታን በጣም ማለት ነው። እንደምትፈልጊው አይነት ልጅ ሆንልሻለሁ ከዚህ በኋላ የእውነት እንደምትፈልጊው ማለት ነው። አላናድድሽም፣ አላማርሽም፣ የፈለግሽውን ነገር ሆንልሻለሁ እንደፈለግሽ ማለት ነው። ጓደኞቼም ደግሞ ያገለላችሁኝም ልጆች አሁንም ድረስ አላችሁ። የእውነት ይቅር ብያችኋለሁ ስላልገባችሁ ስላልተረዳ እናንተም ያለፋችሁበት life ነው። ግን ስትረዱት አንድ ቀን የእውነት ለውጥ ሲገባችሁ ያን እና ሁለተኛ ደግሞ ይቅርታ ማድረግላቸው ሌሎች ልጆች አሉ። ጓደኞቼ ምላቸው ወንድሞቼ ምላቸው ልጆች ነበሩ እና ወንድሜ አባቴ እንደ እሁድ ሊሞት ከ2 ቀን በፊት ምናምን ነው አምናቸው ነበረ። በጣም ወንድሞቼ ምላቸው ነበሩ።
ለእነሱ ይቅርታ አረግሽላቸው?
አረግላቸዋለሁ እውነት። እኔ በህይወቴ ቂም አላቅም ነበረ። እነሱ ላይ ነው የመጀመሪያ ቂም የያዝኩት ማለት ነው። አሁን ድረስ ወደፊት በሆነ አጋጣሚ ባገኛቸው በቀላቸዋለሁ ብዬ ነው የማስበው።
በፊት ታስቤ ነበር።
አዎ።
ስለ ይቅርታ ሳስተምር የማይንደው የክፋት ከፍታ የለም፣ የማይደፍነው የጥላቻ ጉድጓድ የለም አልኳ።
ስለዚህ
ተሳክቶልኛል ስላስተማርኩሽ።
ኧረ በደንብ በጣም ወዳለሁ። እሺ።
የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየ።